የዱር እንስሳቶቻችን አደጋ ላይ ናቸው።
የመኖሪያ አካባቢዎቻቸውም አደጋ ላይ ናቸው።
ሐይቆቻችንም አደጋ ላይ ናቸው።
የሥነ ምህዳር መዛባት ሁላችንንም ሊያሳስበን ይገባል።
የዱር እንስሳትን መጠበቅ ህልውናችንን ማስቀጠል ነው።
ከተፈጥሮ ሕግ ጋር ተቃርነን መኖር አንችልም።
ከትውልድ የወረስነውን የተፈጥሮ ጸጋ ጠብቀን ለልጆቻችን እናውርስ።
ለአረንጓዴ ኢትዮጵያ በጋራ እንነሳ።
ብሔራዊ ፓርኮቻችንን ከጥፋት እንታደግ።
ለዱር እንስሳቶቻችን ህልውና በጋራ እንቁም።
የተፈጥሮ ሀብቶቻችን አምባሳደር ነኝ።
እኔም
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 እናንተም ሁላችንም የተፈጥሮ ሀብቶቻችን አምባሳደሮች ነን።
እንደምሰነበታችሁ ተመልካቾቻችን፣ የዱር እንስሳት ልማት ጥበቃ ባለስልጣን ከፋና ቴሌቪዥን ጋር በመተባበር የሚያቀርብላችሁ ሳምንታዊ መሰናዷችን እነሆ ጀምሯል። ዛሬ በባቢሌ ከተማ ነው የምንገኘው። በምስራቅ አፍሪካ ብቸኛ የሆነውን የዝሆኖች መጠለያ ዛሬ ልናስቃኛችሁ ወደናል።
ወደ ዝሆኖች ያሉበት አካባቢ ነው እየተቃረብን ያለ ነው። አሁን በጣም ከኛ ወደ 300 ሜትር ያሉት።
አካባቢ ላይ ነው በጣም ጥሩ።
300 ሜትር አካባቢ በዚህ አቅጣጫ ልክ ከዚህ ከጋራዋ ስር ነው ያሉት።
በዚህኛው ማለት እሺ በቃ ቁም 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 ቁም።
ስለዚህ አሁን በዚህ ጋር ነው የምንሄደው፣ ቀጥታ ወደ ዝሆኖቹ ማለት ነው። እየሄድን ያለ ነው በኤረር ሸለቆ ውስጥ ነው ያለ ነው። ኤረር ሸለቆ ማለት ያው አንዱ ዋናው የዝሆን ኮሪደር ነው። ዋናው የዝሆን መኖሪያ በባቢሌ ዝሆኖች መጠለያ ኤረር ሸለቆ ነው። ኤረርና ጎበሌ አካባቢ ነው የሚኖረው። ስለዚህ በአሁኑ ሰዓት አሁን ያለ ነው ኤረር ውስጥ ነው ያለ ነው። ወደ ዝሆኖቹ እየሄድን ነው።
ምን ያህል አሁን ከዚህ በኋላ ምን ያህል ኪሎ ሜትር ወይ ደግሞ
ከዚህ በኋላ ወደ 150 ሜትር አካባቢ ላይ ዝሆኖች እናገኛለን። መጠለያው ለመጀመሪያ ሲቋቋም ለዝሆኖች ተብሎ ነው። በምስራቁ ሀገራችን ክፍል የሚገኘውን የዝሆን ሀብት ለመጠበቅ ነው። ግን ሌሎችም የተለያዩ የዱር እንስሳቶች አሉ። አሁን ዝሆን እናያለን። ምናልባት ካጋጠመን አጋዘንም ድኩላም አሉ።
ሊኖር ይችላል፣
ኤረር ወንዝ ላይ ነው ያለነው።
ይሄኛው ማለት ነው።
አዎ ይሄ ወንዝ ኤረር ወንዝ ማለት በባቢሌ ዝሆኖች መጠለያ ውስጥ ለሚገኙ ዝሆኖች የህልውና ጉዳይ ነው። ውሃ በበጋ ወቅት ከኤረርና ከጎበሌ ነው የሚያገኙት። ኤረር ይሄ ነው እንግዲህ አሁን እየደረቀ ነው፣ ግን ደርቆ አይደርቅም። አሸዋ ውስጥ ውሃ አለ። ሲደርቅ ጥሮሽ ዝሆኑ ከአሸዋ ውስጥ እየቆፈረ ነው ውሃ የሚያገኘው ማለት ነው።
የሚጠጣው
ስለዚህ አሁን ይሄ አሁን footprint ኡ ማታ ዝሆኑ እዚህ ነው ያለው።
የእንትኑ ዳና ማለት ነው የዝሆኑ።
አዎ ይሄ አዎ አሁን ይሄ የዝሆኑ ፋና ነው። ይኸውልህ የዝሆኑ ፋና ነው።
አዎ
ማታ እዚህ ነበር ዝሆኑ። አሁን ወደ ላይ ወጥቷል። ውሃ ጠጥቶ ወደ እሱ ነው የምንሄደው ማለት ነው። በክረምት ይሰባሰባል። በአብዛኛው መንጋው ይሰባሰባል ስማቸው። አሁን ግን ደግሞ ሲደርቅ ወደ በጋነት ሲሄድ ውሃም ስለሚያንስ፣ ምግቡም ስለሚያንሰው የመበተን ባህሪ ያለው ዝሆን በተፈጥሮ አሁን ራሱ ተበታትኗል። ለዛ ነው ቁጥሩም ሊያንስም ሊበዛም የሚችለው፣ ምክንያቱም ውሃው ቀንሷል። ኤረር ወንዝም ስለቀነሰ ወደ ጎበሌ ሄዷል ግማሹ። ምክንያቱም ዝሆን በየቀኑ ውሃ ይፈልጋል። ከ150 እስከ 200 ሊትር በቀን ይጠጣል። በጣም የዋህ እንስሳ ነው። ካልነካው የማይነካ ነው። ግን ለሱም መንገድ ከሰጠው የሰው ልጅን ስራዬ ብሎ አባሮ አይገልም። ስራዬ ብሎ ግን ያው አጋጣሚ መንገድ ላይ ካገኘ ሊያጠቃ ስለሚችል ዞር ማለት አለብህ ነው። አሁን እንግዲህ ወደ ዝሆኖቹ እየቀረብን ነው። ከፍተኛ ጥንቃቄ ያስፈልጋል። ድምጽ ማሰማት የለብንም። አጠገባቸው almost እየቀረብን ነው። አሁን ዝሆኖቹ ከኋላችን ነው፣ አሁን ከኛ ፊት ለፊት ነው ያሉትና ድምጽ ጥንቃቄ መደረግ አለበት። ዝሆን በተፈጥሮ በጣም የዋህ እንስሳ ነው። የኖረበትን አካባቢ የማይረሳ፣ አሁን እንደምታዩት ከታች እርሻ አለ። ለብዙ ዓመታት እዚህ አካባቢ ስለኖረ ይሄን ቦታ መተው አይፈልግም። ዝሆን በተፈጥሮ ለ group ኡ በጣም ይቆረቆራል። ሴት እናት የ group መሪ ነች። ትልልቅ ወንዶች ከኋላ ሆነው መስዋዕትነት ይከፍላሉ ማለት ነው። አሁን ያቸው አሁን ፊት ወደፊት ወደኛ እየመጣች ያለች እናት ዝሆን ናት የምትመራው። ወንዶቹ ከኋላ ናቸው፣ ግራ ቀኝ ከበው ነው የሚቆሙት። ዝሆን የእርግዝና ወራቱ 22 ወራት ነው እንደሚባለው ከሰው ልጅ ቀጥሎ በአስተዋይነት ይታወቃል። አስተሳሰቡ ለሰው ልጆች ይቀርባል። ዝሆን እንደሚባለው።
በመንጋ ምን ያህል ነው አሁን የሚጓዙት ሲጓዙ?
አዎ፣ ብዙ ጊዜ አሁን እኛ መጠለያ ውስጥ ያሉት ወደ 350 40 አካባቢ ዝሆኖች ነው ያሉት። በክረምት ጊዜ እስከ 100፣ 200፣ 150 ይሄዳሉ። በክረምት ጊዜ በቂ ምግብ ካለ ግን በበጋ ጊዜ ይበታተናሉ። ምክንያቱም ብዙ ምግብ ይፈልጋል። በቀን እስከ 200 ሊትር ውሃ ይጠጣል። ከ150 እስከ 200 ሊትር በቀን እስከ 3 ኩንታል ይበላል። አንድ ዝሆን 3 ኩንታል ድረስ ምግብ ስለሚበላ ሰፊ ምግብ ይፈልጋል። ብዙ መሬት ስለሚፈልግ በቀን እስከ 40 ኪሎ ሜትር ድረስ የመሄድ ችሎታ አለው።
ይጓዛል።
ያ ውሃና ምግብ ፍለጋ እስከ 40 ኪሎ ሜትር ድረስ ስለሚሄድ ያው አንዳንዴ ይሰባሰባል፣ አንዳንዴ ይበታተናል። አሁን እነኚህ ዝሆኖች የምናያቸው እርግጠኛ ሆኜ የምነግርህ ከኋላም ብዙ ዝሆኖች ስላሉ ከ80 ከ90 አያንሱም ብዬ ገምታለሁ። አሁን እንግዲህ ማታ ስበላ አድሯል። ወደ ጫካ እየገባ ነው። ልክ ሌሊት በላ ያድራል። ከ5 ሰዓት ጀምሮ ወደ ማረፊያው ይገባል። ጫካ ውስጥ ይገባል። ደን ውስጥ ያርፋል። ልክ 11 ሰዓት ደግሞ ጀምሮ እስከሚነጋ ይበላል ማለት ነው።
የባቢሌ እንትኖች ዝሆኖች ምንድን ነው የተለየ ባህሪያቸው?
በጣም
ለምሳሌ ቃፍታ ሽራሮ ላይ ያየናቸው አሉ። በጣም በጥቂቱ ተነጥለው ነው የሚሄዱት። እነዚህ ደግሞ በመንጋ ነው የሚጓዙና ምንድን ነው የተለየ ባህሪያቸው? እስኪ።
በጣም ጥሩ። የኛ እዚህ ያለው ዝሆኖች አንደኛ ድረስ በምስራቅ አፍሪካ ብቻ ሳይሆን በዓለም ላይ ብቸኛ ዝርያ የተባለ ነው። የተለያዩ ጥናቶች ተካሂዶበታል። ዲኤንኤ ተወስዷል እና ሌላዎች አሁን ለምሳሌ አሁን የአፍሪካ ዝሆኖች Loxodonta africana ይባላል። ይሄ እኛ ደግሞ Loxodonta africana orellanensis የሚል ተጨማሪ scientific ስም ራሱ አግኝቷልና አዎ፣ የተለየ ዝሆን ነው የሚባል ነገር አለ። ሌላው ደግሞ አይ የራሱ የአፍሪካ ዝሆን ነው፣ habitat ኡ ነው እንጂ የቀየረው የራሱ የአፍሪካ ዝሆን ነው የሚባል ነገር ስላለ ግን ጥናቱ ቀጣይ ነው እና ከዚህ በፊት በተደረገ ጥናት እንደውም የተለየ ዝርያ different species ነበር የተባለው።
ትኩረት አድርጎ ነው። በጣም ብዙ የተለያዩ የዱር እንስሳት ዝርያዎች ቢኖሩም በአካባቢው ትልቁ ነገር ግን ቀዳማዊ ኃይለ ሥላሴ ድሮ እዚህ የመጡ ያርፉ ነበር። እንደውም ማረፊያ ቦታ አላቸው። ሂድ እዛ ልጆቹ ጋር ቅረብ፣ ምክንያቱም በዚህ ነው የሚያልፈው። አዎ አዎ፣ በዚህ ነው። አይተናኮሉም። አይዞህ ሂድ ሂድ፣ አይዞህ አይዞህ። አዎ ይሄ ሾክ ሂድ። ይሄኛው የለውም ሾክ፣ ጣሶ የለውም። ይሄ ሾክ ይሄ የለውም ሾክ። ይኸውልህ እንግዲህ አሁን እንደምታቸው ከኛ ወደ ስንት ሜትር ገምት? 50 ሜትር።
አዎ ይሆናል።
አዎ 50 ሜትር ላይ ነው ያሉት። በጣም ድምጽ መጮህ አይፈልጉም፣ መረበሽ አይፈልጉም። አሁን ወደ ሊጓዙ እየፈለጉ ነውና ዝሆን ካልነካው የማይነካ አሁን መንገድ ብቻ ነው የምፈልገው።
መንገድ ነው የሚፈልገው።
መንገድ ነው የምፈልገው። ቅድም ያየነው ያ ትልቁ ኮርማ እዛ ጋር ያለው ኮርማ ጠባቂ ነው፣ የግሩፑ ጠባቂ ነው። ይኸውልህ እዛ ውስጥ ነው ያለው። እዛ ያየኸው ነው። እዛ አሁን እሱ በዛ አንድ አለ፣ በዚህ ደግሞ ከዚህ በታች ደግሞ አንድ አለ፣ ከኋላ ሌላ አለ። ቤተሰቡ እንዲህ እንዲህ መሀል ላይ ነው የሚዝናናው ማለት ነው። ስለዚህ ምንድነው በጣም የሚገርምህ ትልልቆቹ ወንዶች በፍጹም ጠላት ከመጣ መስዋዕትነት ይከፍላሉ እንጂ አይሸሹም። ለቤተሰቡ መረጃ ይሰጣል። ለቤተሰቡ ለግሩፑ መረጃ ይሰጥና እሱ ይጋፈጣል። ሴቷ ዝሆን እናትት ዝሆን ግሩፑን ይዛ ትሄዳለች። አዎ እና ቅድም እንዳልኩ ዝሆን 22 ዓመት ነው የእርግዝና ወራቱ። እንደ ሰው ልጅ ነው ጡቷ እደረቷ ላይ ነው፣ ሁለት ጡት ነው በቃ ልክ እንደኛ እናት ነው ጡቷ። ስለዚህ ወደ 3 ዓመት ያጠባል። ከዛ በኋላ ወደ እርግዝናዋ ትሄዳለች ማለት ነው።
አሁን መንገድ ዘግተንበት ቆሟል እና መንገድ መልቀቅ አለብን።
አዎ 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 አዎ። እኛ አሁን ይኸውልህ አሁን ዞሯል። በጣም ስለሚያውቅ አሁን direct ወደኛ ራሱ አይመጣም። ይኸውልህ ወደኋላ እንዲህ ዞር ብሎ ሊያልፍ ነው። ስለዚህ ይኸውልህ አሁን ያ እዛ ጋር ለብቻው ሄደው ትልቁ ኮርማ ነው። አሁን እሱ የዚህ የቤተሰቡ የግሩፑ ጠባቂ ነው ማለት ነው። ከኋላ ሆኖ ግሩፑን የሚጠብቅ ጠላት ከመጣ ሳይሸሽ መስዋዕትነት ለመክፈል የተዘጋጀ ነው። እንግዲህ እንደምታዩት ግሩፑ ያለው እዚህ እኛ መሀል ነው። እዚሁ እኛ አሁን እንደውም ወደ 40 ሜትር አካባቢ ነው ያለው ከኛ ርቀት። ያ ግን ጠባቂ ነው። ቀስ ብሎ ነው የሚመጣው እየጠበቀ ቢያንስ ቢያንስ አሁን ያኛው ሞቶ ይሄን ያድናል ማለት ነው። መጀመሪያ የመጣውን ግሩፑ መጣ። ከግሩፑ በኋላ ሌላ ወንድ መጣ። ሌላ ኮርማ ደግሞ እንዳየው ትልቅ ኮርማ ከኋላ እየመጣ ነው። እና አንድ ዝሆን እንዳልኩ ከታመመ ከቆሰለ በፍጹም የግሩፑን አባል ጥሎ አይሄዱም። ይገፉታል ይገፉታል ይገፉታል። ብሶበት ከሞተ ቀብሮት ነው የሚሄዱት። እንግዲህ ይኸውላችሁ አሁን ይሄ የምታየው የአንድ ቤተሰብ ነው። ቢያንስ ቢያንስ ወደ ከ80 እስከ 90 ይሆናል። ከኋላም ሌሎች ብዙ ዝሆኖች እንደምታዩት አሉ። እንግዲህ ግሩፑን የሚጠብቁት ወንዶች ናቸው። ቅድም እንዳልኩት ያ ትልቁ ወንድ በጣም በርቀት አሁን ትልቁ ከግሩፑ ወደ 200 ሜትር ርቀት ላይ ነው ያለው። እነሱ ደግሞ እዚህ መሀል ነው ያሉት። ስለዚህ ጥበቃ ይደረግላቸዋል። ጠላት ከመጣ የሆነ የጥንቃቄ ድምጽ ያሰማል። ግሩፑ የራሱን ጥንቃቄ እንዲያደርግ ያደርጋል ማለት ነው። ይሄ ሀብት ትልቅ ሀብት ነው። እንግዲህ ዝሆን ነው ያለው። ዝሆን ነው የምንጠብቀው። እንደምታዩት ዝሆኑ አለ። የኢትዮጵያ መንግስት ከፍተኛ ስራ ሰርቶ ህዝቡን ተጠቃሚ ማድረግ አለበት። ሀገሪቷን ተጠቃሚ ማድረግ አለበት። ዋናው ባህልና ቱሪዝም ነው።